ኦፕሬሽን ከጀመርን ጊዜ አንስተው የተለያዩ አበረታች መልእክቶች ከኢትዮጵያውያን ስንቀበል ነበር። ባለፈው አንድ ወር በተለይም ከአንድ ሳምንት ወዲህ ደግሞ በርካቶች ወደ ኤምባሲያችን ጭምር መጥተው ድጋፋቸውን እየገለጡ ነው። ለወታደራዊ ዘመቻ እየተመዘገቡ ነው የሚለው ወሬ ግን አሉባልታ ብቻ ነው። ኤምባሲያችን በጦርነት የሚሳተፉ ሰራዊት የሚመለመል ኤጀንሲ አይደለም። ይህ የኤምባሲያችን ተልእኮም አይደለም። ኤምባሲያችን ይህን አያደርግም። እንደ ጋዜጠኛ እንድትረዳ የሚፈልገውም ነገሩ አሉባልታ ነው። ኤምባሲያችን መሰል ቅጥር አይፈጽምም።
So I can tell you that we are not recruiting people.
እሳቸው ይህን ይበሉ እንጂ ዶችቬሌ የወታደራዊ ስልጠና ሰነድ ይዘው ለኤምባሲው የሚያቀርቡትን ኢትዮጵያውያን በስፍራው ተመልክቶ ማነጋገሩን ስናነሳላቸው
I don't know what documents they are bringing, but the only thing that we ask when a visitor comes, it's a regular procedure.
እነሱ ይዘውት የመጡትን ማስረጃ ምንነት አላውቅም። እኛ የምናውቀው እንደ ማንኛውም ኤምባሲ ወይም ቆንጽላ አገልግሎት ፈላጊ ሰዎች ሲመጡ እያስተናገድናቸው ነው። እኛ የምንቀበላቸው መታወቂያና ሌሎች ለጉዞ አስፈላጊ የሆኑትን ብቻ ነው። እነዚህ የምትለኝ ዶክመንት ይዘው የሚመጡ ካሉ ያው ካላቸው ፍላጎት ብቻ ነው ሊሆን የሚችለው፣ እውነት አይደለም። እንደ ቪየና ኮንቬንሽን ይህ የሚከለከል ስለሆነ እኛ ሕግ አንጥስም።
We are not breaking the law. We are not doing anything that doesn't correspond to our mission.
ሩሲያና ኢትዮጵያ የዘመናት የዲፕሎማሲና የወንድማማችነት ግንኙነት እንዳላቸው የሚገልጹት ማሪያ ከባድ ባሉት በዚህ ጊዜ ከሩሲያ ጎን ቆመው መርዳት የሚፈልጉትን በተለይም በውጊያው ሊረዱ የሚፈልጉትን እንዴት አድርገን እንደምንረዳቸው አላውቅም ያሉት። ወደ ሩሲያ ለመጓዝ ለሚሹ ግን እንደ ሁልጊዜውም የቪዛና ሌሎች አገልግሎቶች እየተሰጠ ነው በማለት መልሰዋል። ሩሲያ ዩክሬን ላይ ወረራ ከፈጸመች ወዲህ ግን ምዕራባውያን ሀገራት ሩሲያ በተለይም ከመካከለኛ ምስራቅ ተዋጊዎችን ትመለምላለች በማለት ደጋግመው ያነሷታል። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
በሰሜን ኢትዮጵያ የተቀሰቀሰው ጦርነት ያስከተለው ቀውስ በአፋርና አማራ ክልሎች ውስጥ ባሉ ሰባት ዞኖች መደበኛና ጥራት ያለው የመንግስት አገልግሎት ለመስጠት አዳጋች ማድረጉን የኢትዮጵያ ሕዝብ እንባ ጠባቂ ተቋም ተናገረ። ተቋሙ በሁለቱ ክልሎች ውስጥ ለ18 ቀናት አደረግኩት ባለው ዳሰሳ በጦርነቱ በርካቶች ለሞት፣ ለመፈናቀል፣ ለጾታዊ ጥቃት ከመጋለጣቸውን ባሻገር ከፍተኛ የንብረት ውድመት ደርሷል ብሏል። ጥናት በተደረገባቸው አምስት ዞኖች ብቻ ከ1000 በላይ የጾታ ጥቃት መመዝገቡ ተገልጧል። ይህም በመሆኑ አፋጣኝ መፍትሄ ካልተበጀለት ቀውሱ ወደ ከፋ ደረጃ ተሸጋግሮ የጸጥታ ችግር ሊያስከትል ይችላልም ብሏል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ይህንን ስራውን ትግራይ ክልል ውስጥ ሄዶ ማከናወን አለመቻሉን ግን ገልጿል። የአዲስ አበባ ወኪላችን ሰለሞን ሙጬ ተጨማሪ አለው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም በሁለቱ ክልሎች በአማራ በአምስት፣ በአፋር በሁለት ዞኖች ያደረግኩት ባለው የዳሰሳ ቁጥጥር የፍትህ፣ የትምህርት፣ የጤና፣ የከተማ ልማት፣ የግብርና፣ የውሃና የመብራት፣ የኢንዱስትሪ፣ የሃይማኖት፣ የአስተዳደርና ሌሎች አገልግሎት ሰጪ ተቋማት በምን ደረጃ ላይ እንደሚገኙ ተመልክቻለሁ ብሏል። ከመጋቢት 14 እስከ ሚያዝያ 3 2014 ዓ.ም በዳሰሳው ግኝት መሰረትም በአማራ ክልል 1 ሚሊዮን 855 ሺህ ሰዎች ተፈናቅለዋል ተብሏል። በመንግስትና የግል ተቋማት ላይም ከፍተኛ ውድመት መድረሱንም ገልጿል። ለተፈናቃዮች የሚቀርበው የሰብአዊ ድጋፍ መጠን ዝቅተኛ መሆን፣ የፍትሐዊነት ጥያቄ ያለበት መሆኑም እንዲሁ ተነስቷል። በጦርነቱ በዚሁ ክልል በርካቶች መሞታቸውን የገለጹት በተቋሙ የሴቶች፣ ህጻናት፣ አካል ጉዳተኞችና አረጋውያን ጉዳዮች ዳይሬክተር ወይዘሮ ሰብለወርቅ ታሪኩ ዳሰሳው በተደረገባቸው አምስቱ ዞኖች የደረሰውን ጾታዊ ጥቃት ዘርዝረዋል።
1217 የሚሆኑ ራሳቸውን ያጋለጡና የታወቁ ሪፖርት ያገኘንባቸው የጾታ ጥቃት የደረሰባቸው፣ እነዚህ ሰዎች ደግሞ ከእድሜያቸው ከ8 ዓመት እስከ አዛውንት የሆኑ፣ ጾታቸው ወንድም ሴትም ከልጃገረዶች እስከ አረጋውያን ወይም ደግሞ መነኮሳትን ጨምሮ የተከናወነ ግፍ እንደሆነ ነው የደረሰበት።
በአፋር ክልል 645,518 ሰዎች መፈናቀላቸውን የዳሰሳው ቡድኑን የመሩት በኢትዮጵያ ሕዝብ እንባ ጠባቂ ተቋም የአስተዳደር በደል መከላከል ዳይሬክተር የሆኑት አቶ አዳነ በላይ ናቸው።
የመንግስት ተቋማትና የመንግስት የልማት ድርጅቶች በተሟላ ሁኔታና ሙሉ በሙሉ በሚባል አገልግሎት መስጠት አልቻሉም ነው። መሰረታዊ ለህዝብ አገልግሎት መስጠት በሚገባው ልክና ደረጃ አሁንም ይቀረዋል። እንደ አብነት ይሄ በጤናም ሴክተር ማየት ይቻላል፣ በትምህርት ማየት ይቻላል። በተለይም ደግሞ እንደ ቴሌ፣ መብራት፣ ውሃ፣ ባንክ የመሳሰሉትን ስናይ ሙሉ በሙሉ አሁንም መብራት የሌለበት ሁኔታዎች ናቸው ያሉት። የባንክ አገልግሎትም በከፍተኛ ደረጃ ላይ ችግር ያለበትና አስከፊ ሁኔታ ነው ያለው። ስለዚህ የባንክ አገልግሎት በአጠቃላይ በሸቀጦች መናር፣ በዋጋ፣ በኑሮ ውድነት በአጠቃላይ ሲታይ የመብራት የነቴሌ አሁንም ከዚህ በላይ ከፍተኛ ርብርብ ሊደረግ የሚገባው ከመሆኑ ጋር አያይዘን ለማንሳት ችለናል።
ጦርነቱ ከፍተኛ ጉዳት ያደረሰባቸው የሁለቱ ክልሎች አካባቢዎች መሰረታዊ የሕዝብ አገልግሎት እየተሰጠ አለመሆኑም ተገልጿል። ወይዘሮ ሰብለወርቅ ታሪኩም
ማዘጋጃ ቤታዊ አገልግሎት የሚሰጡ ተቋማት በአጠቃላይ ውድመት እንዲደርስባቸው ተደርገዋል። የወሳኝ ኩነት ምዝገባ፣ የሰነዶች ምዝገባ፣ የጉምሩክና ገቢዎች የመሳሰሉትን አገልግሎት የሚሰጡ ተቋማት ሰነዶች እንዳልነበር ነው የሆኑት። ከትምህርት ተቋማትም ጤና ተቋማትም እንዲህ አይነት ችግሮች አጋጥመዋል። ግን አሳሳቢ የሚሆነው እነዚህ ከማህበረሰቡ የዕለት ተዕለት ህይወት ጋራ ከፍተኛ ቁርኝት ያላቸው መሆናቸው።
የዳሰሳዊ ቁጥጥር ምልከታ በተከናወነባቸው ስፍራዎች አገልግሎቶች በተቻለው ፍጥነት ለሕዝብ ካልተመለሱ ሰብአዊ ቀውሱ ሊባባስ ይችላልና መላ ይመታለትም ተብሏል።
በየደረጃውና ሚና ባላቸው አካላት ጭምር ሰፊ ርብርብ ሊካሄድ ይገባል። ይሄ ካልሆነስ ምን ይሆናል? ቀውሱ ይባባስና ላላስፈላጊ የጸጥታ ችግርም ሊዳረግ ይችላል። ስለዚህ ይሄን የስነ ልቦና ጉዳትን ማከም ያስፈልጋል። ቶሎ ፈጥኖ ሊደረስ የሚገባው የአጭር፣ የመካከለኛና የረጅም ሰብአዊና ቁሳዊ ድጋፍ ሊደረግ ይገባል ነው። የመልሶ ማቋቋም ሂደቱ በክልልና በየደረጃው በሚገኙ አካባቢዎች በተበጣጠሰ መልኩ ከማከናወን ይልቅ በአገር አቀፍ ደረጃ አንድ ግብረ ኃይል በማቋቋም በአንድ ቋት ሀብት የማሰባሰብ፣ የማስተባበር፣ የማደራጀትና ተጎጂውን መልሶ ለማቋቋም የሚያስችል መርሃ ግብር በእቅድ፣ በበጀት ሁሉን አቀፍ ስራ ይጠይቃል ነው ያልነው።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም ይህንኑ ስራውን በትግራይ ክልል መፈጸም እንዳልቻለም የዳሰሳ ውጤቱን ይፋ ባደረገበት የዛሬው መግለጫው ተናግሯል። ለDW ሰለሞን ሙጬ ነኝ ከአዲስ አበባ።
ሳውዲ አረቢያ ውስጥ የሚገኙ ስደተኛ ኢትዮጵያውያን አሁንም ሰቆቃ ውስጥ መሆናቸውን አስታወቁም። መንግስት ዜጎቹን ለማስወጣት የጀመረው እንቅስቃሴ የሚበረታታ ነው ያሉት አስተያየት ሰጪዎቹ በሳምንት 3 ጊዜ ብቻ በረራ በማድረግ የተጀመረው የማስመለስ ሂደት ካለው የስደተኞች ቁጥር አንጻር በቂ አይደለም ብሏል። ለዝርዝሩ ዮሐንስ ገብረ እግዚአብሔር።
በሳውዲ እስር ቤቶች የሚገኙ ኢትዮጵያውያን አሁንም ሰቆቃቸው እንዳላበቃ ይናገራሉ። አስተያየታቸውን ለDW የሰጡ ስደተኞች እንደሚሉት በተለያዩ የሳውዲ እስር ቤቶች በቀን አንዴ ምግብ እየተሰጣቸው በተፋፈጉ እስር ቤቶች የስቃይ ኑሮ እየኖሩ ነው። አቶ ሙሀጂር መሐመድ በማህበራዊ መገናኛ አውታሮች መለያቸው አቡ ከውሲር ስለ ሳውዲ ስደተኞች መብት ተከራካሪ ናቸው። ኢትዮጵያውያን በእስር ቤቶች ህመም፣ ረሃብ እንዲያም ሲል ሞት እጣ ፈንታቸው ሆኗል ይላሉ።
መታመም አለ፣ የተወሰነ አልፎ አልፎ የረሃብ ችግር እንዳለ ይነግሩናልና እነዚህ ችግሮች ተደማምረው ዜጎቻችንን ለሞትም እየዳረጋቸው ነው፣ ለበሽታም እየዳረጋቸው ነው። ስለዚህ መንግስት ባለ አቅሙ ዜጎቹን ወደ ሀገር ቤት መመለስ አለበት።
አቶ ሰይድ መሐመድ ለበርካታ ዓመታት በሳውዲ ኖሯል። የእድል ጉዳይ ሆኖ ባይታሰሩም ከእስር ቤት ውጪ ያሉ ዜጎችም የገፈቱ ቀማሽ እንደሆኑ ነግረውናል።
እስር ቤት ያለው ያው የተለመደው ስቃይ ነው። መከራም ሲበዛ ያው ይለመዳል እንደሚባለው ነው። ያው እስር ቤት ያሉትን ፈጣሪ ያው ይቁጠረው። በጣም ከባድ ነው። ከእስር ቤት ውጭ ያለነውም ያው ዛሬ ነገ መጡ አልመጡ በጣም ስቃይ ላይ ነን። ይሄ ሁላ ደግሞ ሳይንስ ፓስፖርት ታወጣላችሁ ተብሎ የውሪ ጨዋታ ቶሎ ብለውን ምንም ነገር የለም።
መንግስት ዜጎችን ለማስመለስ የሚያስችል ግብረ ኃይል አቋቁሞ በጀመረው የዲፕሎማሲ ጥረት እስካሁን ከ7,000 በላይ ዜጎች ወደ ሀገር ቤት መመለሱን የውጭ ጉዳይ ሚኒስቴር አስታውቋል። ሆኖም ግን በሳምንት ሶስቴ በእያንዳንዱ ቀን 3 በረራዎችን በማድረግ ከ102,000 በላይ ዜጎችን ለማስወጣት የተያዘው እቅድ ስኬት ይጠራጠራሉ አቶ መሀጂር ወይም አቡ ከውሰር።
እስር ቤት ውስጥ ካለው ህዝብ አንጻር ይሄ በጣም አናሳ ቁጥር ነው። ምናልባትም በዚህ ስሌት ልክ ከሄድን ወይም ደግሞ በሳምንት 3 በረራዎች ወይም ደግሞ 4 በረራዎች አሉ ብለን ብናስብ ምናልባትም 1,000 2,000 እንደዚሁ እየተቆራረጠ የሚገባ ከሆነ ይሄ ከ100,000 ያላነሰ በእስር ቤት ውስጥ የሚገኙ ኢትዮጵያውያን ወገኖቻችንን ምናልባትም 7 ወር 8 ወር 9 ወር ድረስ ሊፈጅበት ይችላል ለማጓጓዝ። ከዛም ደግሞ እዛ ሀገር ቤቱም ከገቡ በኋላ እነዚህ እንደሚታወቀው እንግዲህ በድንገተኛ ፍተሻ የተያዙም even አልባሳት እንኳን የሌላቸው በአብዛኛዎቹ ናቸው። እዛ ከገቡ በኋላ ኢትዮጵያ ውስጥ ከገቡ በኋላ ምንም አይነት ንብረታቸውንም ምንም የመያዝ እድሉም ስለማይኖራቸው በጣም ከፍተኛ የሆነ ችግር ነው። ስለዚህ በዚህ ላይ ትኩረት ሰጥቶ መንግስት መስራት አለበት የሚል መከራከሪያ ነጥብ ነው የምናነሳው እኛ እንደ social media ላይ የአክቲቪስት እንቅስቃሴ እንደሚያደርግ ሰው ማለት ነው።
በሳውዲ የሚገኙ ኤምባሲና ቆንስላ ጽሕፈት ቤቶች የሚሰጠው አገልግሎትም ያለውን የስደተኛ ቁጥር የሚመጥን አይደለም ይላሉ።
አቶ ሰይድ መሐመድ።
ያለው ወረፋ ልነግርህ አልችልም። በጣም ኃይለኛ ወረፋ አለ፣ ይህን ፓስፖርት ለማስወጣት ማለት ነው። ግን እስካሁን የመጣላቸው ሰዎች የሉም። ከኛ በፊት የሄዱ ብዙ ሰው ያው እንትን ያለ የላከ አለ። እስካሁን የመጣ የለም።
የማህበረሰብ አንቂና የሳውዲ ኢትዮጵያውያን ስደተኞች መብት ተከራካሪው አቶ መሀጂር ወይም አቡ ከውሰር ይህንኑ የአቶ ሰይድን ሀሳብ ይጋራሉ።
ኤምባሲው እዚህ ሳውዲ አረቢያ ላይ ያሉት ኤምባሲው ሰራተኞቹ በራሱ አንደኛ ነገር ቁጥራቸው በቂ አይደለም። ለምሳሌ ኤምባሲ ውስጥ ሂደህ ብትመለከት አገልግሎት ፈላጊው እጅግ በጣም ብዙ ቁጥር ያለው ሰው ተሰልፎ ታያለህ። የሚያስተናግዱት ሰዎች ሁለት ሶስት ናቸው የሚሆኑት። እስር ቤቱም ውስጥ ልክ እንደዛው የእስር ቤት ጉብኝትና ክትትል የሚያደርጉ ሰዎች ቁጥራቸው አናሳ ነው። እስር ቤቶች በጣም በርካታ ናቸው ሳውዲ አረቢያ ውስጥ ያሉት ዜጎቻቸው የታሰሩበት። ስለዚህ ከዚህ ይጀምራል ችግሩ።
በጉዳዩ ላይ በጅዳ የኢትዮጵያ ቆንስላ ጽሕፈት ቤት የውጭ ጉዳይ ሚኒስቴር ቃል አቀባይና በሳውዲ የኢትዮጵያ አምባሳደር አግኝተን ለማነጋገር ያደረግነው ከሳምንት በላይ የዘለለ ሙከራ ስልካቸውን ባለማንሳታቸው አልተሳካልንም።
ዮሐንስ ገብረ እግዚአብሔር። መጽሔተ ዜና በዚሁ ተጠናቀቀ። አድማጮች፣ ሳምንታዊ ዝግጅቶቻችን ጤናና ሕብረተሰብ እንዲሁም አውሮፓና ጀርመን ናቸው፣ በተከታታይ ይቀርባሉ። ካፍታ ቆይታ በኋላ እንመለሳለን። ቆየት ካሉ የቦብ ማርሊ ዜማዎች መካከል ካያን እንጋብዛችሁ። ታችን ተሻግረናል። ጤናና አካባቢ። ባለፈው ሳምንት የጤናና አካባቢ መሰናዶ ጦርነት በተካሄደባቸው አካባቢዎች ለጾታ ጥቃት የተጋለጡ በርካታ ሴቶች የሚገኙበትን ሁኔታ እነሱን ለመርዳት የሚንቀሳቀሱ የመብት ተሟጋቾች መግለጻቸው ይታወሳል። የሳምንታዊ መሰናዶ አዘጋጅ ሸዋዬ ለገሰ ዛሬም ተጨማሪ መረጃዎችን አጠናቅራለች። እነሆ።
ጤናና አካባቢ።
ኢትዮጵያ ውስጥ ባለፉት ወራት ጦርነት በተካሄደባቸው አካባቢዎች ሴቶች ላይ የተፈጸመው ጾታዊ ጥቃት በሰለባዎቹ ላይ ብቻ ያበቃል ተብሎ እንደማይታሰብ ችግሩን በቅርበት ያስተዋሉ እየገለጹ ነው። ጤና ይስጥልን የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። ጦርነት በተካሄደባቸው አካባቢዎች ጾታዊ ጥቃት የደረሰባቸውን እጅግ በርካታ ሴቶች በቅርበት እየረዱ የሚገኙት ለሴቶች መብት የሚሟገቱት የሕግ ባለሙያ ወይዘሮ ማሪያ ሙኒር ለወራት በስፍራው ተገኝተው የተመለከቱትን ባለፈው ሳምንት አጋርተውናል። በዛሬው መሰናዶም ሌሎች መረጃዎችንም አካተናል። አብራችሁን ቆዩ። ሲስተር መዲና ወርቅነህ የደሴ አጠቃላይ ሆስፒታል የተቀናጀ አገልግሎት የሚሰጠው One Stop Center አስተባባሪ ናቸው። ወደዚህ ማዕከል በተለያየ እድሜ ክልል የሚገኙ የጥቃት ሰለባ ሴቶች ይመጣሉ።
በተለይ እናቶችን፣ እህቶችን በእድሜያቸው የገፉ እጅግ ዘግናኝ በሆነ እጅግ በሚያሳፍር ባህላችንም ወጋችንም በሌለ መንገድ ነው የተደፈሩት። አንድ እናት ለስድስት ለሰባት ነው የተደፈረችው። የሚያሳዝነው ነገር መደፈራቸው ብቻ አይደለም፣ ልጆቻቸው ፊት ነው የተደፈሩት። ባል እዛ ታስሮ የፊጥኝ እያየ ነው የተደፈሩት። መለኩሴዎች አሉበት። ከዚያም በኋላ እነሱም ከሄዱ በኋላ ከዚህ በኋላ ምን ህይወት አለን? እንደ ሃይማኖታችንም ረክሰናል። እኛ ሰው አይደለንም። ከዚህ በኋላ መሞትን ነው የምንመኘው። ባለትዳር የሆኑትም አብዛኛዎቹ ባሎቻቸው ፈተዋቸዋል። በጣም በሚገርም ሁኔታ ልጆቻቸው ደግሞ ከስትረሱ ሊወጡ አልቻሉም። አሁን አንዱ ትልቁ ችግራችን እሱ ነው።
በቀን ምን ያህል ሰው እናንተ ጋር ይመጣል?
በቀን እስከ 15 እስከ 20 ድረስ ይመጣል። አንዱ ግን ትልቁ አሁን ጥፋቱ በጠፋው ልክ መጥቷል ማለት አይቻልም።
እነዚህ ወገኖች ተገቢውን የሕክምናም ሆነ ሌሎች በተቀናጀው አገልግሎት ዘርፍ አስፈላጊውን እርዳታ እንዲያገኙ ሲስተር መዲና ከባልደረቦቻቸው ጋር ከንጋት እስከ ምሽት ይሰራሉ። እኔ ለዚሁ ጉዳይ ከስራ ሰዓት ውጪ ስደውልላቸው የተለያየ እርዳታ ሲያገኙ የዋሉትን እህቶችና እናቶች የሴቶች መብት ተሟጋቿ የሕግ ባለሙያ ማርያም ሙኒር ያቋቋሙት ለጥቃት ሰለባ ሴቶች መጠጊያ ወደ ሆነው የደሴው የሴቶች ማረፊያ እየወሰዱ ነበር። ወይዘሮ ማርያ እንደገለጹልን ደሴና ወልዲያ በሚገኙት በእነዚህ ማረፊያ ቤቶች እስካሁን ከ1000 በላይ ሴቶች ይገኛሉ። አፋርና ትግራይ ክልል ውስጥ የጾታ ጥቃትን በሚመለከት ስላለው መረጃ ወይዘሮ ማርያን ጠይቀናቸዋል።
አፋር ላይ ያው የመፈናቀሉ እና የመጎዳቱ በጣም ጉዳት ደርሷል። ሴቶች ስደት ላይ ወጥተዋል። በቂ ማስረጃ የለንም፣ በቂ የለንም። አፋር ላይ አሁን በእጄ በቂ ነገር የለኝም። እዚህ በትግራይ ላይ ያለውንም ያው ቀደም ብሎ የሰማነው ነው እንጂ አሁን ግንኙነታችንም ስለተቋረጠ ብዙ መረጃ በእጃችን የለም። ቀደም ሲል ግን ያው ሁላችንም የሰማነው ነው፣ የደረሰ ጉዳት ነበረ። እኛ safe house አብረናቸው የምንሰራውን safe house ም እዛ ትግራይ ስለነበር አግዘናቸው የከፈትነው። ነገሩ በጣም እንዲህ ሳይዘጋጋ በፊት እኔም ራሴ አንዳንድ ነገሮች ይዤላቸው እዛ ሄጄ ነበረ። አሁን ግን ምንም ግንኙነት የለንም። እኛ የስልክ ግንኙነት የለም። እንግዲህ ከትንሽ ጊዜ በኋላ አንዳንድ ነገር እንሰማለን ብለን እናስባለን።
በጦርነት አካባቢም ባይሆን የጥቃት ሰለባ ለሆኑት ሴቶች ማረፊያነት የተዘጋጁት ቤቶች ከአቅማቸው በላይ ተገልጋዮች እንዳሏቸው ነው ወይዘሮ ማሪያ የነገሩን።
ሰው መረጃ የለውም። ጥቃት የደረሰባት ሴት ሁሌ የምትደበደብ፣ ጉዳት የሚደርስባት ወይም rape የተደረገች ልጅ ብትወጣ ለፖሊስ ሪፖርት ብታደርግ፣ ለሴቶች ጉዳይ ሪፖርት ብታደርግ እርዳታ ያለ አይመስለውም እና በቃ መሄጃ የለንም፣ እኔን የሚረዳኝ የለም፣ በቃ ጉዳቱ የደረሰው እሷ ላይ ነው፣ ሌላ ሰው እሷን support እንደሚያደርግ አያውቅም ሰው። አሁን እየታወቀ ሲመጣ case ኦች እየመጡ አሁን safe house ኦቻችን ሁሌ ሙሉ ከሙሉ በላይ ናቸው። አሁን የአዲስ አበባ safe house 50 ሰው capacity ሆኖ አንዳንዴ 100 ምናምን ነው የምንደርሰው። ምክንያቱም አንዳንዱም ሰው መመለስ የማትችው ነገር ይሆናል። ስለዚህ መሬትም ፍራሽም ተነጥፎ ታውቂያለሽ፣ የኛ ሀገር ባህል እንጀራው እንደው ለሁሉም ይበቃል። ግን ይሄ ቦታውን share ተደርጎ አልጋውን share አድርገው መሬትም ፍራሽ ተደርጎ safe house ኦቻችን ሁሌ ሙሉ ናቸው። በየጊዜው አገልግሎቱን የሚፈልገው ሰው እየጨመረ ነው የሚመጣው።
ተገደው የተደፈሩ እናቶችና እህቶች ከጓዳው ወጥተው ተገቢውን የአካልም ሆነ የስነ ልቡና ሕክምና እርዳታ እንዳያገኙ ማህበረሰብ ውስጥ የሚኖረው የመገለል ዕዳ ሌላው ስጋት እንደሆነ ነው የሚነገረው። ሲስተር መዲና እንደሚሉት ለሕክምና ወደ እነሱ የመጡት ደግሞ ለተለያዩ የጤና ችግሮች ተጋልጠዋል።
እነሱ የገቡባቸው ቦታ ላይ፣ በተለይ የቆዩባቸው ቦታ ላይ ብዙዎቹ አርግዘው ነው የመጡት። ብዙዎቹ ለ hepatitis reactive ሆነዋል። የአባለዘር በሽታ ብዙዎቹ ተገኝቶባቸዋል። መድኃኒት ላይ ነው ያሉት። አሁን ይሄ one stop center ኡ የተቀናጀ አገልግሎት ነው የሚሰጠው። አንደኛው የተቀናጀ አገልግሎት ይሄ one stop የሚባለው የፖሊስ፣ የአቃቢ ሕግ፣ የጤና አንድ ላይ ሁሉም በተቀናጀ ነው አገልግሎት ስለሚሰጥ ነው one stop center የተባለው። ይሄ የተቀናጀ አገልግሎት ምንድን ነው? መጀመሪያ ሲመጡ በጣም stress ገብተው psychosis ነው የሚመጡ አሉ። የአእምሮ መድኃኒት የሚሰጣቸው አሉ። እንደገና ደግሞ በቃ ተጨንቀው ራሴን ማጥፋት ነው የምፈልገው፣ ህይወት የለኝም ከዚህ በኋላ፣ ህይወት የሚያጠፋ ኪኒን ካላችሁ ስጡት ብለው የሚመጡ ናቸው። እነሱን የ psychology therapy እየተሰጣቸው እየተመከሩ እየተመከሩ ወደ ራሳቸው ሲመለሱ በቀጥታ ምርመራ ነው የምናደርግላቸው። የኤችአይቪ ምርመራ፣ የእርግዝና ምርመራ፣ የሄፓታይት ምርመራ፣ የአባለዘር ምርመራ እናደርግላቸዋለን። የተገኘባቸውን መድኃኒት እንሰጣቸዋለን በምርመራው መሰረት። ከዚያም በኋላ ፖሊስ ቃላቸውን ይቀበላቸዋል፣ እንዴት እንደነበረ ሁኔታው። መጨረሻ ላይ ተከታታይነት ያለው በየ3 ወሩ እየመጡ ኤችአይቪ ምርመራ እንዲያደርጉ፣ ከዚያም ለተገኘባቸው ደግሞ መድኃኒት ይዘው በቴሌፎን therapy ይሰጣቸዋል፣ ምክሩ ማለት ነው። ወደ ራሳቸው ተመልሰው ወደ ስራ የሚገቡበትን፣ ይሄንን የነበሩበትን እንዲረሱ የምናደርጋቸው።
እንግዲህ የጤና ተቋማት በብዛት መውደማቸው ነው የሚታወቀውና በአካባቢው አሁን ምን ያህል አገልግሎት ለመስጠት የሚያስችል አቋም ላይ ናችሁ?
እውነት ነው። እንደኛ ሆስፒታል እናንተም አይታችሁታል በሚዲያ፣ በቃ ምንም የለም በሚባል ደረጃ ሙሉ በሙሉ ነው የወደመው። ምንም ነገር አላገኘንም። ተመልሰን ስንመጣ ህንፃው እንኳ ራሱ ፈርሷል። እንደገና አሁን የማገገም ስራ በዲያስፖራውም ብዙ ዲያስፖራዎች በመጡበት ባለፈው እያንዳንዱን ችግር አይተዋል። እነዚህንም ተጎጂ እህቶቻችንን የተወሰኑት በ financial ም የመደገፍ ስራ፣ እንደገና እዛም ሂደን ደግሞ አስተባብረን የማቋቋም ስራ እንሰራለን ብለው ቴሌፎንም ይዘው ሂደዋል። ወደፊት እንግዲህ ምን እንደሚያደርጉ አላወቅንም። አሁን ግን ባለው ደረጃ የውጭ ድርጅቶችም ገብተዋል። የተለያዩ ድርጅቶች partner ኦች ገብተዋል። እነሱም የተለያዩ ነገሮች እያቀረቡልን ነው በተወሰነ ደረጃ። በዛ ነው አሁን መድኃኒት የምንሰጣቸው፣ ምርመራ የሚደረግላቸው። እንደገና ደግሞ በሀገር ውስጥም ጤና ጥበቃም ሴቶችና ህጻናትም የተለያዩ ድጋፎችን እያደረጉ፣ በተለይ ፌዴራል ጤና ጥበቃ የተወሰኑ እንትኖችን እየላከልን ሙሉ በሙሉ በሚባል ደረጃ እርዳታ እያገኙ ነው አሁን።
ሲስተር መዲና እንደገለጹልን በአሁኑ ወቅት ወደ እነሱ ለሕክምና መጥቶ እርዳታ ሳያገኝ የሚሄድ የለም። ቀጣይነቱ እስከምን ድረስ ነው የሚለው ግን ያሳስባቸዋል። ከምንም በላይ የጤና ጉዳይ።
አሁን hepatitis reactive የሆኑ ብዙ እህቶች አሉ። እነሱ ወደ community ው ነው የገቡት። እነዚህ ሰዎች ተመርምረው negative የሆኑት ክትባቱን መውሰድ አለባቸው፣ የሄፓታይት ክትባት። Positive የሆኑት ደግሞ treatment ላይ መሆን አለባቸው። ስለዚህ እኛ አሁን በዚህ ባለን አቅም ሄፓታይት ላይ ሙሉ በሙሉ ስራ ሰርተናል ማለት አንችልም፣ ከምርመራ ውጭ የተደረገላቸው ነገር ስለሌለ ማለት ነው። ሌላው እዚህ የአባለዘር በሽታ ላይ HIV positive ለሆኑት ለነሱ መድኃኒቱ እየተሰጣቸው ነው። በሄፓታይት ላይ ግን ትልቅ አደጋ ላይ ነው ያለ ማለት ይቻላል። ምንም መድኃኒት እያገኙ አይደለም።
እነዚህ የጥቃት ሰለባዎች ተገቢውን የአካልም ሆነ የስነ ልቦና ሕክምና አገልግሎት እንዲያገኙ የሚደረገው ጥረት እንዳለ ሆኖ በፍትህ በኩል የድርጊቱን ፈጻሚዎች ተጠያቂ ማድረጉን ስራ አስመልክተው የህግ ባለሙያው የሰብአዊ መብቶች ተሟጋችና የኢትዮጵያ የሰብአዊ መብት ድርጅቶች ህብረት ዳይሬክተር የሆኑት አቶ መስዑድ ገበየው በእነሱ በኩል ክትትል እየተደረገ ነው ይላሉ።
እስካሁን ባለን መረጃ ብዙዎቹ ጉዳት የደረሰባቸው አካባቢዎች በተለይ በአማራ ክልልና በአፋር ክልል እንደምናውቀው አሁን ጦርነቱ የተወሰነ ጋብ ካለ በኋላ አገልግሎቶቹን የቅድሚያ ቅድሚያ የሚሰጣቸውን በሆስፒታልም በተለያዩ የሙያ ማህበራትም በኩል የስነ ልቦና ድጋፉንና መልሶ የማቋቋሙን reintegrate የማድረጉን ስራ እየተሰራ እንደሆነ እንከታተላለን። ግን ከተጠያቂነት መንፈስ አንጻር አሁንም ቢሆን ብዙ የሚቀር ነገር አለ። ይህንን ጥሰት የፈጸሙ፣ ይህንን ጥፋት ያጠፉ ሰዎች በፍትህ አደባባይ ቀርበው ተጠያቂ ሆነው እስካላየን ድረስ አሁን ምክር ሀሳቦቹ ላይ ስራ እየተሰራ ነው እየተባለ ጉዳዩ የመጓተቱ ነገር እጅግ በጣም ያሳስበናል።
ይህንን በሚመለከት ከሚሰራው የመንግስት ተቋምም ጋር በቅርበት ጉዳዩን በማንሳት እየሰሩ መሆኑንም ገልጸውልናል። በሌላ በኩል የጥቃት ሰለባዎቹ ከሚያስፈልጋቸው የሕክምና እርዳታ ጎን ለጎን ኑሯቸው ወደ ነበረበት እንዲመለስ የሚደረግ ድጋፍ ሌላው ትልቅ ኃላፊነት እንደሆነ ነው ተጎጂዎቹም በቅርበት የሚከታተሉት ወገኖች የሚናገሩት። እስካሁን ከ40 ለማይበልጡት የሚቻለው ድጋፍ እየተደረገ ሲሆን በዚህ በኩል ብዙ መስራት እንደሚጠበቅ ወይዘሮ ማሪያ ነግረውናል።
ምልሽ ሕክምናውን አድርገን ምን አድርገን ንብረታቸው ጠፍቶ እንደገና ውድቅድቅ ብለው ደግሞ መተውን በራሱ ሌላ ጉዳት ስለሆነ ማቋቋሙን መሰራት አለበት። ይህ እንግዲህ በአንድ ድርጅት ብቻ የሚሰራ አይደለም።
አድማጮች፣ ለጾታዊ ጥቃት የተጋለጡት ወገኖች አስፈላጊውን አካላዊም ሆነ ስነ ልቦናዊ ሕክምና እንዲያገኙ የሚደረገውን ጥረት በምትችሉት እንድትደግፉ ያስተላለፉትን ጥሪ በማቅረብ በተከታታይ ያቀረብነውን ዝግጅት አበቃን። ለቃለ መጠይቁ የተባበሩንን ሁሉ በማመስገን ልሰናበት። ሸዋዬ ለገሰ ነኝ። ሰላም ሁኑ።
አውሮፓና ጀርመን።
አውሮፓና ጀርመን መሰናዶውን ሂሩት መለሰ አጠናቅሯለች። እንከታተለው።
የሁለተኛ ደረጃ ትምህርታቸውን በኢትዮጵያ በጥሩ ውጤት ካጠናቀቁ በኋላ ነበረ የዛሬዋ እንግዳችን ወይዘሮ ወርቄ ወልደ ሰማያት የነጻ ትምህርት እድል አግኝተው የዛሬ 37 ዓመት ጀርመን የመጡት። ያኔ ከሀገራቸው ሲወጡ የመጀመሪያቸው ነበረ። በዚያ ላይ ለመጡባት ከተማም ብቸኛዋ ጥቁር ሴት ነበሩ። እነዚህ ሁሉ ተደማምረው ታዲያ መጀመሪያ ላይ ሆድ ብሷቸው ነበረ።
ምስራቅ ጀርመን የመጣሁት ለዛን አገር የመጀመሪያዋ ሴት አፍሪካዊት ነበርኩኝ። የመጀመሪያዋ አፍሪካዊት ኢትዮጵያዊት ምን ብቻ ነበርኩ እና በዛ በጣም ባይተዋርነት ይሰማኝ ነበር። ግን ያው በትምህርት ጥሩ እንትን ስለነበረ በጣም ተንከባክበው ይዙ ነበር እና በዛ compensate እየተደረግኩኝ አለፍኩት።
እንግዲህ ጀርመን ሲመጡ በጣም በእድሜም ወጣት ኖት። እንደው ከቋንቋ በተለየ ግር ያለዎት ባህል የለም?
በዚህ እንኳን ብዙ አልተቸገርኩም እና ግን የእድል ነገር በመጣሁኝ በ5 ወሬ ነው አንድ ቤተሰብ ጀርመናዊ ቤተሰቦች የተዋወቅኩት እና ቅዳሜና እሁድ እንደ ማንኛውም ጀርመን ሻንጣዬን pack አድርጌ ወደ ቤተሰቦቼ ጋር እሄዳለሁ። ልብሴ ታጥቦልኝ፣ ጫማዬ ተጠርጎልኝ፣ ተሰፍቶልኝ ምን ተብሎ እሁድ ማታ ነው ወደ ቤት የምሸኘው። እነኚህ ጀርመኖች ቤተሰቦቼ ያኔ የተዋወቅኳቸው አሁንም ለልጆቼ አያቶች ናቸው እና ያም ደግሞ አንድ ራሱን የቻለ ሎተሪ በህይወቴ ውስጥ የተጫወተው ሚና አለ።
ወጣቷ ወርቄ ጀርመን ስትመጣ ዓላማ ነበራት። በሂሳብና በፊዚክስ ትምህርቶች ጥሩ ውጤት ስላላት የምትፈልገውን ሜካኒካል ምህንድስና አጠናች። በትጋት ተምራ በሜካኒካል ምህንድስና በማስትሬት ዲግሪ ተመረቀች። ትምህርቱ እንዳለቀም እዚሁ ጀርመን ስራ ያዘች።
እንደጨረስኩኝ ዚሜንስ ጀመርኩኝ። Production engineer ሆኜ ነው የጀመርኩት የመጀመሪያ ስራዬ። ከመጀመሪያም እስከ መጨረሻም ከትንሽ እስከ ትልቅ ያደግኩት ሲሜንስ ውስጥ ነው ማለት ይቻላል። ሲሜንስ ማለት በጣም ትልቅ company ነው። በጣም ብዙ possibility ያለሽ፣ ብዙ ነገሮች የተማርኩበት፣ ከልጅነት እስከ እውቀት ብዙ ያየሁበት መስሪያ ቤት ነው።
ጥቁር ሆኖ ሴት ሆኖ እንዲህ አይነት ቦታ ስራ ማግኘት መቻል እንዴት ነው? ቀላል ነበረ?
ቀላል አይደለም። በእውነት ለመናገር ከገባሁም በኋላ ራሱ ፋብሪካ ውስጥ ያለ ህይወት መጀመሪያ ጥቁር ያያል። በዛ ላይ በጥቁርነት ብቻም ደግሞ ሳይሆን ሄደሽ የምትሰራው እኮ በእንዲህ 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 አይነት መንገዱ ትክክል አይደለም፣ እንዲህ ቢሆን እኮ ነው ተስተካክሎ የተሻለ ሊሆን የሚችለው በምትዩ ሰዓት ጀርመንን ስታውቂው እሷ ጥቁር ሆና ጭራሽ መታ እንደው ምን ማረም ይኖርባታል እንዴ ምናምን ብሎ ፊቱ ቀይ ቲማቲም የሚሆንብሽ አለ። ጥንካሬ ከሌለሽ በዛ ደንግጠሽ ወደኋላ እንትን ልትይ ትችይ ይሆናል። እኔ ግን ይሄ አይነቱ ገጠመኞች የበለጠ እንድታገል፣ የበለጠ ቆይ ይሄንንማ ወይ እንዲሆነ በጣም እንዲ ቆይ እነሱንማ ሳላሳይ ምንም አልናገርም። ብዙ ጊዜ እንዲህ በሚገጥመኝ ሰዓት በስራ በማሳየት እኔ ልትጎዳኝ መጣች ያለው ምን ያህል እሱን ልጠቅመው የእሱን ህይወት ለማሻሻል እንደምጥር አሳምኘው መጣችብኝ ሳይሆን መጣችልኝ እያለ በፍቅር አብረን የምንሰራና የምንሄድበትን መንገድ እያስተካከልኩ በጣም እየተደሰትኩበት የምኖርበትን መንገድ አገኘሁኝ ማለት ነው ይመስለኛል። ለእኔ ከተማሪነት ጀምሮ በስራም ላይ የህይወት ፈተናዎች ናቸው ለእድገቴ መንገድ የሆኑ።
የወርቄ የትምህርት ፍላጎት በመካኒካል ምህንድስና ብቻ አልተወሰነም። በኢንዱስትሪያል ምህንድስናም የማስትሬት ዲግሪ አላቸው። በዚሜንስ ከፍተኛ የፕሮዳክሽን መሐንዲስ እስከ መሆን የደረሱት ወይዘሮ ወርቄ ከ25 ዓመት አገልግሎት በኋላ ለረዥም ዓመታት በልባቸው ይመላለስ የነበረ ምኞታቸውን እውን ለማድረግ የተነሳሱበት አጋጣሚ ተፈጠረ።
ዚሜንስ ውስጥ እያለሁኝ በ2015 አንድ ፊልም አየሁኝ። የፊልሙ መልእክት ምንድን ነበረ? ሶስት ኢትዮጵያውያኖች ወጣቶች ናቸው በጣም በዛን ጊዜ የኔ ታናሾች የሚባሉ፣ የመንገድ ላይ ልጆችን ወስደው፣ አንዱ ሊስትሮ ነው፣ ሁለቱ ምንም ነገር አይሰሩም ነበር ይመስለኛል። ብቻ ወስደው ወደ አሜሪካ ምናምን ወስደው አይደለም፣ ብቻ ፋይናንስ አድርገዋቸው አስተምረው ይሄ ሊስትሮ ልጅ በጣም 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 የታወቀ actor አደረጉት። ሁለቱ ልጆች ደግሞ በእነሱ ከተማሩ በኋላ በስራቸው ሌሎች ልጆችን አስተምረው ትልቅ ቦታ የሚያደርሱ ደረጃ አደረሷቸው። እነኚህ ልጆች ተስፋ የሌላቸው፣ ትምህርትንም ኑሮንም ሁሉ ነገር ጨልሞባቸው መንገድ ላይ የነበሩ ልጆች ነበሩ እና እስከዛን ጊዜ ድረስ ይህንን ሁሉ ላገኘሁባት ሀገር ምንድን ነው የማደርግላት፣ እንዴት አድርጌ ነው የኔ ህይወት እንደተቀየረ ለሌሎች መቀየር የምችለው የሚለው ሁሌ የሚያሳስበኝ ነገር ነበር እና ይህንን ፊልም አይቼ ግን ማታ ገብቼ አለቀስኩ። ይህንን አይነት እንግዲህ የሰውን ህይወት መቀየር ሲቻል ለምንድን ነው አንቺ የማትጀምሪው የሚለው ጥያቄ እንትን አደረገ።